ብርቅርቅታ፣ ድርሰት ዳንኤል አስቴል፣ ትርጉም በአብይ ደምሴ፣ ክፍል 7 እነሆ።
ምዕራፍ 6። ማርጆሪ ከሥራ መመለሷ ነበረ። ከመኪና አወራራዷ፣ ከበር አከፋፈትና አዘጋጓ ብግን ብላ መናደዷ ይታወቃል። በፓተርሰንም ላይ አፍጣ
በስልክ እንደነገርከኝ አደርጋለሁ የምትል ከሆነ እኔን ፈተነው
ስትል ዛተችበት። ዋከር እኮ እንደ ወንድሜ ነበረ። ደግሞም ከአንዴም ሁለቴም ከሞት እንዳዳነኝ ነግሬሻለሁ። ስለዚህ የእርሱ ውለታ አለብኝ አላት ፓተርሰን።
የፈለገ ቢሆን እነዚህ ልጆች ያችን በር አልፎ አይገቡም
አለች በጣቷ ወደ በሩ እያመለከተች። እባክሽ ማርጆሪ፣ እናትና አባታቸውን አጡ። ብቻቸውን ደግሞ ለመኖር አይችሉም። ለሞግዚት ደሞዝ፣ ለመኖሪያ ቤት ኪራይ ለመክፈል አይችሉም። ያላቸው ገንዘብ ለትምህርት ቤት ክፍያ፣ ለልብስ ጫማቸው ቢበቃቸው ነው። ሰፊ ቤት አለን፣ ሰራተኛም አለችን። በምግብና መጠለያ ብቻ ብንረዳቸው ሲል ለመናት።
ለዚያውም 3 ሕፃናት
አለችና ማርጆሪ በፌዝ ሳቀች። የሚያስቸግሩ ልጆች አይደሉም።
ማስቸገር አለማስቸገር አይደለም። እኔ ልጅ ሲባል አልወድም። እንደዚያ ቢሆን ኖሮ እስከ ዛሬ እኔ ሳልወልድም ነበር። ስለዚህ ቁርጥ ያለ አቋሜን ነው የምገልጽልህ። አይቻልም
አለች ድምጿን ከፍ አድርጋ። እኔ የክርስትና አባታቸው፣ አንቺ ደግሞ የክርስትና እናታቸው ነሽ። በዚያም ቢሆን እኮ ኃላፊነት አለብን አላት ፓተርሰን ማሸነፊያ ነጥብ ያገኘ መስሎት።
አንዳንዴ የዋህ ልበል ፓተርሰን
አለችና ሳቀችበት።
ወልዳ እናት ለመሆን የማትፈልግ ሴት በስመ ክርስትና ያነሳችውን ልጅ የማሳደግ አምሮት ይኖራታል ብለህ ትገምታለህ?
ብላ በንቀት አመለካከት አየችው። ፓተርሰን በማግስቱ ማርጆሪን ሊለማመጣት ሞክሮ ነበረ። እርሷ ግን ሚስት ባሏን ደፍራ የማትናገራቸውን የስድብ ቃላት አወረደችበት። በመጨረሻም ላይ
የአባታቸውን ነፍሰ ገዳይነትና ሌላ ሌላ አድራጎቱን ተወውና የእነኚህ ሕፃናት እናት እፍ ያለች ሸርሙጣ እንደነበረች በጎስ መጽሔት ላይ የተጻፈውን አላነበብክም? ከዚያች ከፈረንሳዊ ቅሬና ከዋከር ከተወለዱ ሕፃናት ጋር አብሬ ለመኖር ለሕይወቴ ሳሳላታለሁ። የነፍሰ ገዳይ ልጅ ነፍሰ ገዳይ ነው
ስትል ደመደመች። ከማርጆሪ ጋር ከእንግዲህ መከራከሩ ውሃ ድንጋይ ላይ እንደማፍሰስ መሆኑ ግልጽ ሆነለት። ትርፉም ነገርን በማላዘም ምትክ መሸካከርን ብሎም ፍችን ሊያስከትል ስለሚችል ዳግመኛ ለማርጆሪ ላያነሳባት ወሰነ። ከማርጆሪ ለመፋታት የሚፈራው ጉዳይ ነበረ። የማርጆሪ አባት የታወቁ የፖለቲካ ሰው ብቻ ሳይሆኑ እጅግም ሀብታም ነበሩ። ስለዚህ ማርጆሪን እንደ እመቤቱ አክብሮ መኖር ነበረበት። ለሕፃናቱ ከፓተርሰን የሚቀርባቸው አንድም ሰው አልነበረም። በክርስትና አባትነቱ ብቻ ሳይሆን ዋከርና ሶላንጅን የሚወዳቸው ነበረ። በዚያም ሳቢያ እነኚህ ሕፃናት የሥጋ ዘመዶቹ መስለው ነበር የሚታዩት። ውሎ ባደረ ቁጥር የሕፃናቱ ሰውነት እየመነመነ ፊታቸው እየጠወለገ መሄዱንም ፓተርሰን ተገንዝቧል። በመሆኑም ሕፃናቱን በጉዲፈቻ ሊወስዷቸው የሚችሉ ሰዎችን ለማፈላለግ አስቦ ነበረ። ግን እንዲህም በማሰቡ ራሱን ወቀሰ። እነኛን ሕፃናት በጉዲፈቻ ሰጥቶ ማለያየት ከአረመኔነት የባሰም ጭካኔ ሆኖ ተሰማው። የፓተርሰንን ጭንቀት እጅግ ያባባሰው ደግሞ የሕፃናቱ ሞግዚት የነበረችው ሴትና የቤት ሰራተኛዋ ተመካክረው ስራቸውን መልቀቅ ነበረ። ሕፃናቱም የተላመዷቸው ሁለቱ ሴቶች ናቸው። ሦስቱ ሕፃናት ያንን ትልቅ መኖሪያ ቤትና ግቢ ብቻቸውን ታቅፈው ለመኖር አይችሉም። በመሆኑም ፓተርሰን ሌላ መፍትሄ መፈለግ ነበረበት። የዋከርን እህት ኤሊንን ለመፈለግ ወሰነ። እርግጥ ዋከር ስለ እህቱ ከንቱነት አጫውቶታል። ቢሆንም ትንሽ ስጋ እንደ መርፌ ተወጋ ነውና ሴትየዋ ሕፃናቱን ስታይ ልትራራላቸው ትችል ይሆናል። ደግሞም የዋከር የእናት የአባቱ ልጅ እስከሆነች ድረስ ሙሉ በሙሉ ከወንድሟ ጋር ተመሳሳይ ባህሪ ባይኖራትም እስከዚህም ጨካኝ ላትሆን ትችላለች ሲል ፓተርሰን አሰበ። ዋናው ችግር ኤሊን አሁንም በቦስተን ከተማ መኖር አለመኖሯ ነው። ዋከር እንደነገረው ከሆነ ለመጨረሻ ጊዜ የተለያዩት ሄላሪ ከመወለዷ በፊት ማለትም ከ9 ዓመት በፊት ነበር ማለት ነው። ፓተርሰን በማግስቱ ልዩ ጸሐፊውን ወደ ቦስተን እንድትሄድና ስለ ኤሊን በቦስተን መኖር አለመኖር አጣርታ እንድትመጣ አደረገ። ኤሊን በቦስተን ከተማ ቻርልስተን ታይዋን በሚባል አካባቢ ጆንስ ከሚባል ባሏ ጋር እንደምትኖር ታወቀ። ቤቷም ከበስተደቡብ በኩል ካለው የመርከበኞች መንደር ከባህር አጠገብ ነበረ። ፓተርሰን ስልክ ደውሎ አነጋገራት። ከማታውቀው ፓተርሰን ጋር መነጋገር በቅድሚያ ግር ብሏት ነበረ። ቀስ በቀስ ግን ነገሩ እየገባት ሄደች። እርሷም ብትሆን ከጋዜጣ ላይ ያነበበችው አንዳንድ ዜና ነበረ። ስለ ወንድሟ ሚስቱን መግደል በኋላም የራሱን ሕይወት ስለማጥፋቱ እንደምታውቅ ለፓተርሰን ገልጻለታለች። እንዳነጋገሯ ከሆነ በወንድሟ ሞት ያዘነችና የተጸጸተች አትመስልም ነበረ። እንዳውም የጠየቀችው ነገር ቢኖር ዋከር በባንክ ስለተወው የገንዘብ መጠን ነበር። ብዙም አይደለም ሚስ ጆንስ፣ የደወልኩልሽ በዚህ የተነሳ ነው ሲል ፓተርሰን ወደ ፍሬ ነገሩ አመራ። እንደምታውቂው ዋከርና ሶላንጅ ሶስት ሕፃናት ልጆች አፍሰው ነው የሞቱት። ለጊዜውም እንኳን ቢሆን ሕፃናቱን ከባይተዋርነት ለማዳን ከዘመድ ጋር እንዲቀመጡ ማድረግ ያስፈልጋል። አንቺንም ለማነጋገር የፈለግኩት ሕፃናቱን ለዘለቄታውም ሆነ ለተወሰነ ጊዜ ልታሳድጊያቸው ፈቃደኛ መሆን አለመሆንሽን ለመጠየቅ ነበር አላት ፓተርሰን። መልስ ሳትሰጠው ብዙ ጊዜ ቆየች። ከዚያም በሰለለ ድምፅ እየተቻኮለች
ትቀልዳለህ ልበል? እኔ የራሴ የሆነ አንድም ልጅ የለኝም እና የዋከርን ሶስት ሕፃናት የማሳድገው ምን ቁርጥ ቢያደርገኝ ነው
አለችው። አክስታቸው በመሆንሽ ነዋ። ለሕፃናቱስ ከአንቺ የቀረበ ዘመድ ከየት ሊገኝ ነው? የበጋውን ወራት ብቻ ከአንቺ ጋር እንዲቆዩ ነው የማስቸግርሽ። እስከዚያ ሌላ መፍትሄ ለማግኘት እችላለሁ። ስለዚህ እባክሽ ልጆቹ ከአንቺ ጋር እንዲቆዩ ፈቃድሽ ቢሆን ሲል ፓተርሰን ተለማመጣት።
ገንዘብ ከሰጠኝ እሺ
አለችው። ፓተርሰን አሰብ አደረገና ለልጆቹ የሚያስፈልገውን ወጪ ለመሸፈን የሚችል ልሰጥሽ እችላለሁ አላት።
እንደዚያ ብቻ ማለት አይደለም፣ ሌላስ ተጨማሪ
አለች። ገባኝ ገባኝ አለና ፓተርሰን ዝም አለ። ዋከር እህቱን ለምን ይጠላት እንደነበር አሁን በግልጽ ታወቀው። ይቅርታ አድርጊልኝና ለአንቺ ልሰጥሽ የምችለው 3000 ብር ብቻ ይሆናል። ለእያንዳንዱ ልጅ 1000 ብር ማለት ነው።
ለሞግዚትነቴስ ቢያንስ 2000 ብር ልትከፍለኝ ይገባል።
አሁንም ፓተርሰን ጥቂት አሰበና አማራጭ እንደሌለው በማጤኑ እሺ አላት።
ለምን ያህል ጊዜ
ስትል ኤሊን በመጠራጠር ጠየቀችው። ለ3 ወር የበጋ ወራት ብቻ አላት ፓተርሰን።
ከ3 ወር አንድ ቀን እላፊ ከኔ ጋር እንደማይቆዩ እወቀው። ቤቴም የመኖሪያ ቤት እንጂ የሙታን ልጆች መጠለያ ቤት አለመሆኑን እንዲገባ፣ ለዚያውም ደግሞ ባሌ ቢስማማ ነው
አለች። ባሏ ግን እንኳን 3000 ብር ያህል አግኝቶ ለ300ም እንደማይደረደር ታውቀዋለች። ማስፈራራቷ ከፓተርሰን ተጨማሪ ገንዘብ ለማግኘት ከወዲሁ ሁኔታዎችን ለማመቻቸት ነበረ። መቼም በቂ የመኝታ ክፍሎች አሉሽ ብዬ ገምታለሁ።
አንድ ባዶ ክፍል አለኝ። ከፍ ከፍ ያሉት ሁለቱ ሕፃናት አብረው በአንድ አልጋ ላይ ይተኛሉ። ለሌላዋ ደግሞ ዘዴ ይፈለጋል
አለችው። ለትንሿ የአራስ ልጅ አልጋ ያስፈልጋታል። ገና የ1 ዓመት ሕፃን ናት አለ ፓተርሰን። ስለ ሌላም ጉዳይ ሊጠይቃት ፈልጎ ነበረ። ለምሳሌ የሞግዚትነት ልምድ እንዳላትና እንደሌላት። ግን ፓተርሰን ሌላ አማራጭ ስለሌለው ሳይጠይቃት ተወው። ሕፃናቱ የሚያማምሩ ስለነበሩ ስታያቸው እንደምትወዳቸው ተማምኖ ነበረ። ፓተርሰን ሕፃናቱን ካክስታቸው ጋር ባገናኘበት ዕለት ያየው ሁሉ እንደጠበቀው አልነበረም። የበጋውን ወራት ካክስታቸው ጋር እንዲያሳልፉ ለሄላሪ ቀደም ሲል ነግሯታል። የሕፃናቱን ልብስና ጫማ አንድም ሳይቀር በመልክ በመልኩ እንድታዘጋጅ ገልጾላታል። ሕፃናቱ እንደለቀቁ የመኖሪያ ቤቱን ቁልፍ ለባለቤቱ እንደሚመልስና የተቀረውንም ቁሳቁስ ለመሸጥ ማቀዱን ግን ለማንም አልተናገርም። ሄላሪ ስለ ቦስተኑ ጉዞ በነገራት ወቅት ፓተርሰንን ያየችው በመጠራጠር ነበረ። እንዲህ ነው ብላ ለመናገር አትችልም እንጂ ፓተርሰን ወደ ቦስተን የሚወስዳቸው ለተለየ ዓላማ መሆኑን አውቀዋለች። በተለይም እናቷ ከሞተች ወዲህ የክርስትና አባቷ ለሆነው ፓተርሰን የነበራት የልጅነት ፍቅር ከስሟል።
ለምንድን ነው ወደ ቦስተን የምትወስደን?
ስትልም ጠይቃው ነበረ። ሞቃቱን የበጋ ወራት በኒውዮርክ ለማሳለፍ ቀዝቀዝ ከሚለው በቦስተን ብታሳልፉት ይሻላል ብዬ ነው። ደግሞም የምትቆዩት ከአክስታችሁ ጋር በመሆኑ ብቸኝነት አይሰማችሁም አላት ፓተርሰን።
ግን ወደ ኒውዮርክ እንመለሳለን አይደል እንዴ?
አለችው አመለካከቷን ሳትቀይር። ምን ጥርጥር አለው አላት ፓተርሰን እቅዱን ያወቀችበት መስሎት በመዋሸቱ ውስጥ ውስጡን ሀፍረት እየተሰማው። ሄላሪም የፊቱን መለዋወጥ አይተዋለች።
ታዲያ የምንቆየው ለ3 ወራት ብቻ ከሆነ ለምንድን ነው ያለ የሌለ ልብሳችንንና አሻንጉሊቶቻችንን ይዘን የምንሄደው?
አለችው ሄላሪ። የሚያስፈልጋችሁ ስለመሰለኝ ብቻ ነው። ሄላሪ፣ በአንቺ ዕድሜ ይህን ያህል ተጠራጣሪ መሆን የለብሽም። ከአባትሽ እህት ጋር መቆየቱ ብዙ ጥቅም ይኖረዋል አላት። ሄላሪ ራሷን አወዛወዘችና አቀርቅራ ማሰብ ጀመረች። ለቦስተን ጉዞ መዘጋጀቱን ተዘጋጅታለች። የለበሰችው ቀሚስ እናቷ ለመጨረሻ ጊዜ የገዛችላትን ነው። ቀሚሱ ሙሉ በሙሉ ቢጫ ሆኖ ክሳዱ ብቻ በነጭ ሐር የተዘመዘመ ነበረ። እንደ አባቷ ጥቁር የነበረውን ፀጉሯን ከሁለት ከፍላ ጎንጉነዋለች። የሚያበሩት ትላልቅ አረንጓዴ አይኖቿ ግን ቅሬታ ይነበብባቸው ነበረ። ከፓተርሰን አነጋገር የተረዳችው ነገር ነበራት። አንገቷን እንዳቀረቀረች ቢሆንም ጨረፍ እያደረገች ታየው ነበረ። ፓተርሰንም ቢሆን ሄላሪን መፍራት ከጀመረ ውሎ አድሯል። የሶላንጅ አስክሬን በክብር ባረፈባቸው 3 ቀናት ውስጥ ወደ እናቷ እንዳይጠጋ ተከላክለዋለች። የአሁኑ አመለካከቷ ደግሞ አጥንት ሰርስሮ የሚገባ ነበረ። ሄላሪ ያለ ዕድሜዋ ብዙ የምታውቅ፣ አውቃም ለምታደርገው ሁሉ የምትጠነቀቅ ልጅ ነበረች። እህቶቿንም ከማፍቀሯ የተነሳ አንድም ሰው አጠገባቸው አታስደርስም ነበረ። እንደ እናቷ እንደ ሶላንጅ ፀጉራቸውን የምታጥባቸው፣ የምታበጥርላቸው፣ የምትመግባቸው፣ የምታስተኛቸው ሄላሪ ነበረች። ሶላንጅ ብትሞትም ሄላሪ ተተክታለች።
ለምንድን ነው አክስታችንን ቀደም ሲል ያልተዋወቅናት? ከአባታችን ጋር አይዋደዱም ነበር ማለት ነው?
አለችና ሄላሪ ካቀረቀረችበት ቀና ብላ ጠየቀችው። የሄላሪ ጥያቄ በዘዴ ተቀነባብሮ የቀረበ ነበረ። እንደ እናቷም ፈጣን የማሰብ ችሎታ እንዳላት፣ በቀላሉም የማትበገር ልጅ ለመሆኗ ፓተርሰን አውቆታል። ምን ብሎ እንደሚመልስላትም እስከሚያሰላስል የሄላሪ አረንጓዴ አይኖች ይከታተሉት እንደነበረም ይሰማዋል። በጣም እንደማይቀራረቡ አውቃለሁ። ያም ማለት አክስታችሁ መጥፎ ሴት ናት ማለት አይደለም ሄላሪ አለና ፈገግ ብሎ መለሰላት። ሄላሪ ለጊዜው ሌላ ጥያቄ ልታቀርብለት አልፈለገችም። ከፓተርሰን ያልተጠበቀ ፈገግታ የተረዳችው ነገር ቢኖርም አይታ እስከምትፈርድ መቆየቱን መረጠች። ከቦስተን ከተማ ከቻርልስተን አካባቢ ደርሰው ከመኪና እንደወረደችም የተጠራጠረችውን አየች። ከጠባቡ መንገድ አጠገብ አንዲት መለስተኛ ቤት ትታያለች። የቤቷን መስኮቶች የፀሐይ መከላከያዎች የተሰባበሩ ነበሩ። የግድግዳው ቀለም ከዕድሜው ብዛት የፈዘዘ ከመሆኑም በላይ አልፎ አልፎ ተፍቋል። ግቢውም በአረም የተሸፈነ ነበረ። ሄላሪ የአሌክሳንድራን እጅ እንደያዘች ወደ በራፉ የሚያደርሱትን ሁለት የተሸራረፉ ደረጃዎች ወጣችና ቆመች። ሚጋንን አቅፎ የነበረው ፓተርሰንም ከኋላዋ ደረሰና የመጥሪያ ደወሉን ተጫነ። ደጋግሞ ቢጫን በሩ ባለመከፈቱ መጥሪያው በመበላሸቱ መሆኑን አወቀና በሩን አንኳኳ። ፓተርሰን ወደ ሄላሪ አየት አደረገ። እርሷም ታየው ነበረ። አስተያየቷም ለምን ወደዚህ ወደ ተጎሳቆለ ቤት አመጣኸኝ የሚል አይነት ነበረ። የሄላሪ አይኖች በጥላቻና በንዴት እንደተሞሉ ስለታወቀው ዳግመኛ ሊያያት አልደፈረም።
ማን ነው?
የሚል ሻካራ የሴት ድምፅ ተሰማና በሩ ተከፈተ። የከፈተችላቸው ሴት ቀይ ፀጉር እንደተመሰቃቀለ ነበር። ከመኝታዋም ገና መነሳቷ ሊሆን ይችላል። የመጣችውን በፒጃማዋ ነበረ። ከበራፉም ቆሞ የነበሩትን እነ ፓተርሰንን ከላይ እስከታች አየችና
ምን ነበር?
ስትል ጠየቀች። ከኒውዮርክ ነበር የመጣነው አለ ፓተርሰን።
ኦ፣ እናንተ ናችሁ ለካ
አለችና ሳትወድ በግድ ፈገግ አለች። ከዋከር ጋር የምትመሳሰልበት አንዳችም ነገር አልነበረም። ሚስስ ጆንሰን ነሽ? አለ ፓተርሰን እየተጠራጠረ።
አዎ ነኝ፣ ግቡ
አለችና ወደ ውስጥ ይዛቸው ዘለቀች። ፓተርሰን ከበፊቱም ይልቅ ታላቅ አፍረት የተሰማው የቤቱን ቁሳቁስ ባየበት ጊዜ ነበረ። የትልቁ ሶፋ እግር ሰባራ በመሆኑ ያዘመመ ነበረ። ሌሎችም ሶስት አነስተኛ ሶፋዎች ሽፋናቸው ተቀዶ ስፖንጁ አፍጥጦ ይታያል። የምግብ ቤት ጠረጴዛውም ከአያያዝ ጉድለት ተፋፍቋል። ከበስተጥግ በኩል ካለች አንድ አነስተኛ የፎርማይካ ጠረጴዛ ላይ የተከፈተ ቴሌቪዥን ይታያል። የሚተላለፈውን ፕሮግራም ቀጥታ ከእግር ኳስ ሜዳ ነበረ። ድምፁ ያለመጠን በመከፈቱ ጩኸቱ ጆሮ ይሰነጥቅ ነበር። ከቤቱ የውጭ እይታ ይልቅ የውስጡ ይብስ ነበርና እነ ሄላሪ ባሉበት ድርቅ ብለው ቆሙ።
ቢራ ላምጣልህ?
አለችው ፓተርሰንን እንግዶቹን ሕፃናት ከምንም ሳትጥፋቸው። ያችን ሴት የዋከር እህት ትሆናለች ብሎ ማንም ለመጠርጠር አይችልም። ዋከር ቁመናው ያማረ መልከ መልካም ሰው ነበረ። ለአለባበሱም እንከን አይወጣለትም። አነጋገሩም የተቆጠበ ነበረ። የሰው መውደድም ያለው ነው። እህት የምትባለው ግን የዋከር ተቃራኒ ነበረች። ዋከርን የምትበልጠው በ3 ዓመት ቢሆንም ለማንም የ50 ዓመት ሴት ነበር የምትመስለው። ቀዩ ፀጉሯ ከመሳሳቱ ሚዶ ነክቶት የሚያውቅ አይመስልም። የአይኖቿ ቆዳ መሸብሸብ ሰካራምነቷን የሚያጋልጥ ነበረ። እንደ ዋከር የአይን ብሌኖቿ ሰማያዊ ቢሆኑም ሕይወት አይነበብባቸውም ነበረ። ቢራ ከማብዛቷም የተነሳ ቦርጯ የተዘረገፈ ቢሆንም እግሮቿ ግን ሰላላ ነበሩ። የፒጃማዋን መቆሸሽ አሳፋሪ ነበረ። እነኛ ሕፃናት ይችን የመሰለች ሴት ሲያዩ ዛሬ ለመጀመሪያ ጊዜ ሆነባቸው። ይቺ ሄላሪ ትባላለች አለና ፓተርሰን አክስቷን እንድትጨብጣት በአይኑ ጠቀስ አደረጋት። ሄላሪ ግን ከቆመችበት አልተንቀሳቀሰችም። ይችኛዋ ደግሞ አሌክሳንድራ ሲል ቤቱን አፍኖት የነበረውን የቢራና የሲጋራ ጢስ በአፍንጫው ግጥም አለ። የጀመረውን ማስተዋወቅ መጨረስ ነበረበትና የመጨረሻዋ ሚጋን ትባላለች አለና ጨረሰ። ሄላሪና አሌክሳንድራ ይበልጥ ተጠጋግተው ቆሙ። ኤሊንን ለማየት የደፈረችው የሚሆነውን የማታውቀው አራሷ ሚጋን ብቻ ነበረች።
ተከተሉኝ
አለችና የመኝታ ክፍላቸው ልታሳያቸው ቀደመች። ክፍሏ መስኮት የሌላት የእስረኞች ክፍል ትመስል ነበረ። አንድ ያልተነጠፈ አልጋ ከአንድ ወገን አለ። ከላዩም ላይ ያረጀ የተጠቀለለ ፍራሽ ነበር። በወዲያ በኩል ደግሞ አንድ የአራስ ልጅ አልጋ አለ። ያረጁ ዕቃዎች የሚጣሉበት አካባቢ አግኝታው እንደሆነ እንጂ እንደዚያ ያለ አልጋ በየትኛውም ሱቅ አይሸጥም ነበረ። አንዲትም አምፖል ከኮርኒሱ ላይ ተንጠልጥላለች።
በኋላ እናነጣጥፈዋለን
አለችና ኤሊን ፓተርሰን ወደ ነበረበት ክፍል ተመለሰች። ወደ ሄላሪም አየት ታደረገችና
እስቲ ወደ ጓሮ ዙሪና የታጠበ አንሶላ መድረቅ አለመድረቁን እይ
አለቻት። ሄላሪ ግን ንቅንቅም ሳትል አፍጥጣ አየቻት። ኤሊን እንደ ማፈር አለችና ወደ ፓተርሰን ዘወር በማለት
አይኖቿ ቁርጥ የእናቷን ይመስላል
አለች። ፓተርሰንም ሶላንጅን ታውቂያት ነበር ማለት ነው ሲል በመገረም ጠየቃት። ሶላንጅ ዋከር እህት እንዳለው አንድም ቀን አንስታበት አታውቅም ነበረ።
አንድ ጊዜ ብቻ ተገናኝተናል። ዋከር የተካፈለበት ተውኔት በቦስተን ውስጥ ይታይ ስለነበረ አብረው መምጣቷን አስታውሳለሁ
አለችው። ሶላንጅ ስለ ኤሊን አንስታ ለምን እንዳላጫወተችው የገባው አሁን ነበረ። እንደ ዋከርም ሁሉ ሶላንጅ ጠልታት ነበር ማለት ነው። ሶላንጅ ከጠላቻት ሴት ጋር ደግሞ ሕፃናት ልጆቿን ትቶ መሄድ ጨነቀው። ግን ከማን ጋር ያስቀምጣቸው? ለማንኛውም ሌላ ደህና ቤተሰብ እስኪያገኝላቸው ወይንም ማርጆሪ ጥቂት ለዘብ ብትል እንደሚወስዳቸው አሰበና ለጊዜው ትቷቸው ለመሄድ ቆረጠ። ሄላሪ ለመኝታ ወደ ተሰጣቸው ክፍል አይታ ራሷን ነቀነቀች። ከቁም ሳጥን አቅም እንኳን አልነበረውም ለልብሳቸው ማስቀመጫ። ወንበር፣ ጠረጴዛ፣ ኮመዲኖ የለም። አንድ መለስተኛ የአዋቂ አልጋና እግሩ የተሰበረ የአራስ አልጋ።
ገንዘቡንስ አምጥተሃል?
ስትል ሀፍረቷን የሸጠችው ኤሊን ፓተርሰንን ጠየቀችው። እርሱ ግን ገንዘብ መስጠቱን ሕፃናቱ እንዲያውቁበት አልፈለገም ነበረና ሰውነቱ ሽምቅቅ አለ። ሳይወድም ከኪሱ የታሸገ ፖስታ አውጥቶ ሰጣትና ከሕፃናቱ ምግብ ውጪ ጭምር ነው አላት፣ አፉ እየተጎላደፈ። ልትታገስም ባለመቻሏም ፖስታውን ልጆቹ ፊት ቀዳ ገንዘቡን አውጥታ መቁጠር ጀመረች። በፖስታው ውስጥ የነበረው ሁሉም ባለመቶ ብር ኖት ነበረ። ቆጥራም እንደጨረሰች ወደ ሕፃናቱ አየት አድርጋ ፈገግ አለች። ለሚቀጥሉት 3 ወራት ሕፃናቱን መኮሮኒና ሩዝ ብታበላቸው ሊተርፋት የሚችለውን ገንዘብ ቀላል እንደማይሆን አውቃለች። ሆኖም አሁንም ለማስመሰል ስትል
ምናልባት ያልታሰበ ችግር ቢገጥመን ስልክ ደውዬ አሳስብሃለሁ
አለችው ፓተርሰንን። እረ እኔም ከጥቂት ሳምንታት በኋላ ልጆቹን ለማየት መመለሴ አይቀርም። መቼም እናንተም ማስቸገር ቢሆንም አንዱን ቀን እመጣለሁ አለና ከተቀመጠበት ተነሳ። ፓተርሰን በዚያም ቤት ውስጥ አይኑ እያየና የሴትዮዋን ሁኔታ እየተመለከተ ጨክኖ ጥሏቸው የሚሄድ አልመሰላትም ነበር ለሄላሪ። በአረንጓዴ አይኖቿም ፍጥጥ ብላ ትመለከተው እንደነበረ ያጤነው ፓተርሰን ምንም ሐሳብ አይግባሽ፣ ከጥቂት ቀናት በኋላ መጥቼ ላያችሁ ሞክራለሁ። ችግር ቢኖር ደግሞ ደውይልኝ አላት። ሄላሪ ቁርጡን አወቀችው። በመናገር ምትክ አንገቷን ዘንበል አደረገች። አውጥታ ትናገረው እንጂ በፓተርሰን ላይ ጥላቻዋ ጠነከረ። ፓተርሰን ሌላው በደሉ አነሰና ለምን አሁን ደግሞ ካደግንበት አካባቢ አፈናቅሎ ይህን ወደ መሰል አካባቢ አመጣን ስትል በሆዷ ረግመዋለች። ሄላሪ አቅም ቢኖራት በገደለችውም ደስታዋ ነበረ። ልታደርገው አትችልምና በምትኩ ታለቅስ ወደ ነበረችው አሌክሳንድራ ሄዳ ታባብላት ጀመረ።
አይዞሽ አክሲ፣ ምንም የሚያስለቅስ ነገር የለም። የመጣነው ለሽርሽር ነው። የምንቆየው ለጥቂት ቀናት ብቻ ነው። እስከዚያ ከባህሩ አጠገብ እየሄድን ስንጫወት እንውላለን
አለቻት። ኤሊን ትጠጣ የነበረውን ቢራ አስቀምጣ
ወይ ውልፍች ደግሞ የምን ወደ ባህር እየሄዱ ጨዋታ፣ እግራችሁን ሰብስባችሁ መኖር አለባችሁ
አለችና ተቆጣች። ከፓተርሰን ላይ 5,000 ብር ተቀብላለች። ከዚያም በተረፈ ሄላሪ ጥሩ የቤት ሰራተኛ ሊወጣት ይችላል። እህቶቿን ካጣጠበችና ከመገበች በኋላ ቤት በማጽዳት፣ ምግብ በማብሰልና በሌላ ሌላም ልትረዳት እንደምትችል ስታስበው ውስጥ ውስጡን ፈንጥዛለች። ጥቂት ችግር ብትፈጥር ገና በእግሯ ድኩል ድኩል የምትለው ሚጋን ናት። እርሷን ለመጠበቅ ደግሞ የአሌክሳንድራ ተግባር ይሆናል። ይህን ሁሉ እያሰበች ሌላ ቢራ ከፈተችና ሲጋራዋን አያይዛ ከቴሌቪዥን ፊት ለፊት ተዝናንታ ተቀመጠች። ልጆቹም ከፊቷ ዘወር እንዲሉ በመፈለጓ
አንሶላውን አስገብተሽ አልጋውን አታነጥፊም
አለቻት ሄላሪን በቁጣ ጭምር።
አንሶላዎቹ የተቀደዱ ቢሆኑም ንጽህናቸው ደህና ነበረ። ሄላሪ ጨቅላዋ ሚጋንን በእንቅልፍ ልቧ ተንከባላ እንዳትወድቅ በመፍራት አንካሳውን የአራስ አልጋ ከበስተግድግዳው በኩል አድርጋ ነጠፈች። ከዚያም የእነርሱን አልጋ አንጥፋ ከጨረሰች በኋላ አሌክሳንድራና ሚጋንን ወደ መታጠቢያ ቤት ወስዳ ገላቸውን አጠበቻቸው። የሚጠጡትም ውሃ ከሰጠቻቸው በኋላ ወደ መኝታ ክፍላቸው ተመልሰው ተቀመጡ።
ይህ ቤት ደስ አይልም
አለች አሌክሳንድራ ድምጿን ዝቅ አድርጋ። ሲጋራ ካፏ የማይለየውንና ደጋግማ ቢራ የከፈተችውን ኤሊንን እንዳትሰማት ፈርታ ነበር። ቀጠልም አደረገችና
እውነት እቺ ሴት የእኛ አባት እህት ናት
ስትል ሄላሪን ጠየቀቻት።
አዎ
አለቻት ሄላሪን በማንሾካሾክ። ለልብሳቸው እንኳን መስቂያ የተሰጣቸው ነገር አልነበረም። በክፍሉ ውስጥ መቀመጫ ወንበርም የለም እና እንደዚያ ግዴለሽ የሆነችውን ሴት አክስት ትሆናለች ብሎ መገመቱ ለአሌክሳንድራ ጭንቅላት ከብዷታል። ኤሊን ወደ እነ ሄላሪ መኝታ ክፍል የመጣችው 11 ሰዓት ሊሆን ሲል ነው። የልጆቹ አልጋ በደንብ ተነጥፏል። ሚጋን እንቅልፍ ቢወስዳትም አሌክሳንድራና ሄላሪ አልጋቸው ላይ ጎን ለጎን ተቀምጠው ነበረ።
እየለመዳችሁ ነው አይደለም እንዴ?
አለች ኤሊን በራፏ አጠገብ እንደቆመች። ሄላሪ ከተቀመጠችበት ብድግ አለችና
መልመድስ እየለመድን ነው፣ ግን ጠዋት በበላነው ቁርስ እስካሁን በመቆየታችን ርቦናል። ስለዚህ ምግብ እንዳለ ቢሰጠን
አለች በአረንጓዴ አይኖቿ ጭምር እያስተዛዘነች። ስለ ልጆቹ መብላት አለመብላት ለኤሊን ትዝ አላላትም ነበረ። በቤት ውስጥ ምንም ምግብ አልነበረም። ኤሊን ማቀዝቀዣውን ከፈት አደረገችው፣ ግን በውስጡ ከቢራ በስተቀር ሌላ ምንም የለም። ኤሊንም ባሏም ጃክ እቤት በመመገብ ምትክ ሆቴል ማዘውተሩን ይመርጡ ነበር። መኖሪያ ቤታቸውን የሚጠቀሙበት ለመጠጥ ብቻ ይመስላል።
ለካ አልበላችሁም ኖሯል። በነገራችን ላይ አንቺ የትኛዋ መሆንሽ ነው?
አለቻት ኤሊን።
ሄላሪ
ስትል መለሰችላት። ሄላሪ አመለካከቷ በልቧ ያመቀችውን ጥልቅ ጥላቻ እንዳያንጸባርቅባት ተጠንቅቃ ነበር። ዕድሜዋ ገና 9 ዓመት ቢሆንም በእናት አባቷ ሞትና በአሁኑ ዕድል ፋንታቸው ከአዋቂም የበለጠ ሐዘንና መከራ ደርሶባታል።
ወደ ግሮሰሪ ሄደሽ አንድ ሁለት ቆርቆሮ ቶኖ ብትገዥስ?
አለቻት ሄላሪ።
ቶኖ
ስትል ሄላሪ መልሳ ተናገረች። ምናልባትም ቶኖ የሚባል የምግብ ስም ስትሰማ የመጀመሪያ ቀኗ ሊሆን ይችላል። ኤሊንም ብትሆን የሄላሪ አጠያየቅ ሕሊናዋን ሸንቆጥ እንዳደረገው ከፊቷ ላይ ይታወቃል። እነ ሄላሪ በቅምጥል ያደጉ ሕፃናት ናቸው። ከእናታቸው ሞት በኋላ የቤት ሰራተኛዋ ምግብ ታዘጋጅላቸው እንጂ ከዚያም በፊት ግን ሶላንጅ ራሷ ነበረች። ከትኩስ ምግብም በስተቀር በቆርቆሮ የታሸገ ምግብ ቀምሰው አያውቁም። ኤሊን ወደ መኝታ ክፍሏ ገብታ ተመለሰችና ለሄላሪ አንድ የ5 ብር ኖት ከሰጠቻት በኋላ
በስተግራ የሚወስደውን መንገድ ይዘሽ ከመታጠፊያው ጋር ስትደርሺ ግሮሰሪውን ታገኘዋለሽ። ለእኔም ቢራ እንድትገዥልኝ
አለቻት። ሄላሪ ወደ ግሮሰሪው ስትሄድ እህቶቿን ይዛ ነበረ። እዚያ ቤት ውስጥ ብቻቸውን ትታቸው ትሄዳለች ማለት የማይታሰብ ነው። እንደ አካባቢው መኖሪያ ቤቶች ሁሉ ግሮሰሪውም ያረጀ፣ ውስጡም ንጽህና የጎደለው ነበረ። ሄላሪ በቅድሚያ እንደተነገራት የጠየቀችው ሁለት ቆርቆሮ ቶኖ ሲሆን ከዚያም ዳቦ፣ ማርመላታና ቅቤ እንደዚሁም ግማሽ ደርዘን እንቁላሎች፣ ጠርሙስ ወተትና የታሸገ የአራስ ልጅ ምግብ ገዛች። በተጨማሪም የታዘዘችውን ቢራ አስመጥታ ከፌስታል ውስጥ ከታ ወደ ቤት ተመለሰች። በመንገድም ላይ ለእህቶቿ ስለምታበላቸው ራትና በማግስቱም ስለምትሰጣቸው ቁርስ ስታስብ ከቤት ደረሰች። ከበራፉም ኤሊን ትጠብቃት ኖሮ
ቢራይስ
ስትል ጠየቀቻት።
ከፌስታል ውስጥ ነው
አለቻት ሄላሪ።
በይ ቶሎ አምጭልኝ
አለችና አንባረቀችባት። አሌክሳንድራ በኤሊን ያልታሰበ ጩኸት ክው አለችና ይዛው የነበረውን የትንሿን ሚጋንን እጅ ጭብጥ አደረገችው። ማንም ሰው ቢሆን በእርሷም ሆነ በእህቶቿ ላይ ጮሆባቸውና ተቆጥቷቸው አያውቅም ነበረ። ሄላሪ ቶሎ ብላ ቢራውን ከፌስታሉ ውስጥ አውጥታ እንደሰጠቻት ኤሊን
ያስመለስሽውስ ገንዘብ?
ስትል ሁለተኛውን ጥያቄዋን አቀረበችላት። ሄላሪም የያዘችውን ጥቂት ሳንቲሞች ሰጠቻት። ኤሊን ስታየው ቆየችና
ይሄ ብቻ ነው እንዳትይኝ
አለቻት፣ ከላይ ታች እየገላመጠቻት። ሄላሪ ግራ ተጋብታ ዝም በማለቷ ኤሊን ሳንቲሞቹን ወርውራ ከፊቷ ላይ ከመታቻት በኋላ
የተቀረውን ገንዘብ ምን አደረግሽው? የት ነው በትነሽው የመጣሽው?
ስትል አፈጠጠችባት። ሁኔታዋን ላየው ሰው ፓተርሰን ከጥቂት ሰዓታት በፊት የሰጣትን በፖስታ የታሸገ ብር የረሳችው ትመስል ነበረ።
ለራታችን የሚሆን ምግብ ገዛሁበት፣ ለቁርሳችንም የሚሆን እንቁላል
አለቻት ሄላሪ።
እኔ ግዢ ያልኩሽን ብቻ እንጂ አንቺ እንደመሰለሽ መግዛት የለብሽም። ለወደፊቱም ከእኔ ትዕዛዝ ውጪ አንድ ነገር እንዳታደርጊ አስጠነቅቅሻለሁ። ገባሽ?
ስትል አሁንም ኤሊን ጮኸችባት። ሄላሪ በኤሊን አነጋገር በጣም ደንግጣ ነበረ። ለእህቶቿ እራት በምታዘጋጅበት ጊዜ ሁሉ እጆቿ እንደተንቀጠቀጡ ነበረ። ሄላሪ እህቶቿን ራታቸውን በደንብ ካበላቻቸውና የሚጠጡትንም ወተት ከሰጠቻቸው በኋላ ዕቃዎቹን ለማጣጠብ ወደ ምግብ ማዘጋጃው ክፍል ሄደች። መርከበኛ የነበረውም የኤሊን ባል ጆንስ የመጣው በዚያን ጊዜ ነበረ። ሄላሪም ገና እንዳየችው ሰውየውን ከኤሊንም ይበልጥ ፈራችው። ጆንስ እጅግ ግዙፍ ሰው ነበረ። በዚያም ላይ የለበሰው ቱታ ስለነበረ የደረቱን ስፋትና የጡንቻውንም ፈርጣማነት አጉልቶታል። ሞቅ ብሎት ነበርና ገና ከበራፉ ከመድረሱ በኤሊን ላይ ይጮህባት ጀመረ። ሊመታትም ሲል ከጠረጴዛው ላይ የነበረውን ፖስታ አንስታ እያሳየችው ፈገግ አለች። ፖስታውን ከእጆቿ ላይ መነጨቅና ከውስጡ ያለውን ገንዘብ አውጥቶ ቆጠረው። 3000 ብር። ከመጠን በላይ በመደሰቱ ሲስቅ ቆየና ኤሊንን ከሶፋው ላይ አቅፎ አንስቶ ይስማት ጀመረ። የኔ ኤሊን፣ የኔ ቆንጆ፣ የኔ ጎበዝ ሲል አቆላመጣት። ፓተርሰን ከሰጣት ገንዘብ ውስጥ 2000 ብር ቀንሳ መደበቋን ቢያውቅ ኖሮ ግን እንደዚያ እንዳቀፋት እንደ እንቁላል በሰባበራትም ነበረ። ሄላሪ ዕቃውን ማጠቧን ትታ ሁኔታዎችን ታጠና ነበረ። ጆንስ አውሬ መስሎ ታያት። በተለይ አይኖቹ ቁርጥ የአሳማ አይን ነበር የሚመስሉት። ሄላሪ መፍራት ብቻ ሳይሆን ለአይኗም ስለቀፈፋት በጣም አድርጋ ነበር የጠላችው። ጆንስ ኤሊንን ከሶፋው ላይ መልሶ እያስቀመጣት ለምን ያህል ጊዜ ነው ከእኛ ጋር የሚቆዩት ሲል ጠየቃት።
ያመጣቸው ሰው ሌላ መጠለያ እስከሚያገኝላቸው ድረስ ለጥቂት ሳምንታት ብቻ ነው እዚህ የሚቆዩት
አለችው ኤሊን። ሄላሪ እንደ ጠረጠረችውም ወደ ድሮ ቤታቸው አይመለሱም ማለት ነው። ፓተርሰን ቢደብቃትም ሄላሪ ግን ከኒውዮርኩ ቤታቸው በደህና እንዳላወጣቸው ታውቋት ነበረ። ሌሊቱን ስንደንስ ማሳለፍ አለብን አላት ጆንስ።
ሕፃናቱን ብቻቸውን ትተናቸው
አለች ኤሊን። ትልቋ እህታቸው አለች። ምን እንዳይሆኑ ነው። የ9 ዓመት ልጅ ሕፃናትን መጠበቅ ቀርቶ እንደኔ አይነቱን ማስተናገድ ትችላለች አለና ሳቀ። ኤሊንም ሳቀች። ሄላሪ ግን በፍርሃት ሰውነቷ ይንቀጠቀጥ ጀመረ። ኤሊን ከተቀመጠችበት ተነስታ አቀፈችውና
የማይበርድልህ መርከበኛ ብለህ ብለህ የ9 ዓመት ልጅ ሕፃን
ስትል ጆንስ ጎንበስ ብሎ ከንፈሯን በኃይል ሳማት። እጆቹንም ከፒጃማ ውስጥ አስገብቶ ጭኖቿን እያሻሸ በስንት ዓመትሽ ነው አንቺ የጀመርሽው? አላት።
በ13 ዓመቴ
አለችውና ሳቀች። ውሸታም አለና እርሱም ሳቀ።
12
አለችው። 11 አለና ጭምቅ አድርጎ አቀፋት።
እሺ ይሁንልህ
አለችና ተራዋን ሳመችው። ከዚያም ከእቅፉ ወጥታ ቢራ ልታመጣ ልትሄድ ስትል ሄላሪን አይታት ኖሮ
አንቺ ሾካካ፣ ከዚህ ተለጥፈሽ ለካስ የምንነጋገሩን ሁሉ ስታዳምጪ ኖሯል
አለች ልትመታት እየቀረበቻት። ሄላሪ ወደ ኋላዋ እያፈገፈገች
አይደለም አይደለም፣ የተመገብንባቸውን ዕቃዎች ሳጣጥብ ነበረ። የዛሬን ይቅር በይኝ
አለቻት።
በይ አሁን ወደ ክፍልሽ ሂጂ
ብላ ጮኸችባትና ቢራውን አውጥታ የማቀዝቀዣውን በር በኃይል ዘጋችው። ከዚያም
እነኚህ ገፊዎች
እያለች በማጉተምተም ወደ ጆንስ ሄደች። ከምሽቱ 2 ሰዓት ሲሆን ኤሊንና ጆንስ ተያይዘው ወጡ። እና አሌክሳንድራና ሚጋንም እንቅልፍ ወስዷቸው ነበረ። ሄላሪ ግን በጀርባዋ ጋደም እንዳለች የምታስበው ሌላ ነገር ነበረ። እናቷ ታወሰቻትና እምባዋ ሳይታወቃት ተለል እያለ ጆሮቿን አጥቦ ወረደ። እናታቸው በሕይወት ብትኖር ኖሮ ልጆቿን በዚያን አይነት ቤት ያውም ኤሊንና ጆንስ ከመሰሉ አረመኔዎች ጋር ለደቂቃ እንኳን እንዲቆዩ ባላደረገችም ነበረ። ለልጆቿ ሌላ ቤት በፈለገችላቸውም ነበረ። ለ5 ዓመቷ አሌክሳንድራም ሆነ ለታናሿ ለሚጋን ከእንግዲህ እንደ እናት ያለቻቸው ሄላሪ ብቻ ነች። ስለዚህ ሄላሪ ለእህቶቿ አንድ ነገር ማድረግ ነበረባት። ለእህቶቿ ሌላ ቤት መፈለግ አለባት። ይህንን ለማድረግ ደግሞ ገንዘብ እንደሚያስፈልግ ታውቀዋለች። ገንዘብ ልታገኝ የምትችልበትም ዘዴ ማሰብ ነበረባት። ከእንግዲህ እህቶቿ ያለቻቸው አለኝታ እሷ ብቻ ነች። እነርሱም ቢሆኑ እሷኑ እንደ እናት የሙጥኝ ብለው ነው። ሕፃናቱ አንዳች ነገር እንዳይሆኑ መጠንቀቅ ነበረባት። ኤሊንና ጆንስ ካሉበት አካባቢ መራቅ አለባቸው። ለዚህም ያለው አማራጭ ወይንም አረም በተዋጠው ሜዳ ላይ ማጫወት፣ አለበለዚያም ከመኝታ ክፍላቸው እንዳይወጡ ማድረግ ነበረ። በተረፈ ግን ምግብ እንዳይጎዱ ከራሷን ፋንታ እየቀነሰች ልትመግባቸው፣ በየዕለቱ ገላቸውን ልታጥባቸውና በንጽህና ልትይዛቸው አቀደች። ይህንንም በማሰላሰል ላይ እንዳለች እንቅልፍ ወሰዳት። ጠዋትም ላይ የቀሰቀሳት በሽንት ጨርቋ መቀዝቀዝ ሚጋን ያሰማችው ለቅሶ ነበረ። ሚጋን አመለ ደርባባ ልጅ ነበረች። ፀጉሯም እንደ እናቷ ወርቃማ ሲሆን ትላልቅ ሰማያዊ አይኖቿ ግን የአባቷን ነበር የሚመስሉት። የሄላሪ ፀጉር ደግሞ የአባቷን ሲመስል አይኖቿ ቁርጥ የእናቷን ነበሩ። ፍጹም ሶላንጅን ትመስል የነበረችው አሌክሳንድራ ብቻ ናት። ፀጉሯ ወርቃማ ነው። አይኖቿም ትላልቅና አረንጓዴ ነበሩ። ሌላው ቀርቶ ፈገግታዋና አሳሳቋ ለየት ያለ ሆኖ ለሄላሪ የእናትም የእህትም ፍቅር ያስታውሳት ስለነበረ ባየቻት ቁጥር ልቧን ጭንቅ ይለው ነበር። ኤሊንና ጆንስ ከመነሳታቸው በፊት ለእህቶቿ ቁርስ አዘጋጅታ ከመገበቻቸውና ፀጉራቸውን አበጥራ አንድ አይነት ቀሚስ ካለበሰቻቸው በኋላ ለጨዋታ ወደ ውጭ አወጣቻቸው። እርሷ ግን ዛሬም የለበሰችው ያንኑ የእናቷን መጨረሻ ጊዜ የገዛችላትን ቀሚስ ሲሆን ያንን ቀሚስ በለበሰች ቁጥር እናቷ አብራት ያለች እየመሰላት ትጽናና ነበረ። ኤሊን ከመኝታዋ የተነሳችው ከእኩለ ቀን በኋላ ነው። አይኖቿን እያሸሸችና እያዛጋች በራፉን ከፈተችና እየተሯሯጡ የሚጫወቱት በነ ሄላሪ ላይ
እናንተ መናጤዎች፣ ከዛሬው መንደርተኛውን ጤና መንሳት ጀምራችሁ
ስትል ጮኸችባቸው። በእህቶቿ እግር ስር ድክ ድክ የምትለው ሚጋን እንኳን በኤሊን ጩኸት ፈርታ ባለችበት ቆማ ነበረ።
ገፊዎች
አለችና ኤሊን ወደ ውስጥ ገብታ በሩን በኃይል ዘጋችው። ከዚያም ቢራ ይዛ ቴሌቪዥኗን ከፈተች። እንደማያልፍ የለምና እነ ሄላሪ ከኤሊ ጋር ለአንድ ሳምንት ያህል ቆዩ። የኤሊን ባል ጆንስ ወደ ሥራ የሚሄድበት በሌሊት ስለነበረ የሚመጣውም አምሽቶ በመሆኑ ሁለቱ ሕፃናት አይተውት እርሱም አይቷቸው አያውቅም። ሄላሪ ግን በጠዋት ተነስታ ለእህቶቿ ቁርስ በምታዘጋጅበት ሰዓት አንድ ጊዜ ስላገኛት ቂጧን እንደ ቀልድ መታ አድርጎ ያደግሽ ዕለት አገር ታፋጃለሽ ሲል ተናግሯት ነበረ። ሄላሪም ያንን ቀን ምንጊዜውም አትረሳውም። ፓተርሰን በሁለተኛው ሳምንት ስልክ ደውሎ ነበረ። ሄላሪም ያነጋገረችው በኤሊን ፊት ስለነበረ ስለ ሁኔታው እንደ ልብ ለመናገር አልቻለችም። አሌክሳንድራ ሌሊት ሌሊት መቃዠት ጀምራለች። ሚጋንም ባልታሰበ ሰዓት ማልቀስ አምጥታለች። ክፍላቸው እፍንፍን ያለችና መስኮትም የሌላት በመሆኑ ሙቀቱ አያድርስ ነበረ። በምግብም በኩል እየተጎዱ ነው። ሄላሪ ለእህቶቿ ብትርገበገብም ምን እንደምታደርግላቸው ግራ ገብቷታል። የ9 ዓመቷ ሄላሪ ያለ ዕድሜዋ ዛሬ እናትም ሞግዚትም ነበረች። ለፓተርሰን ስለ ችግራቸው አንስታ አንድም ነገር አልተናገረችም።
ደህና ነን
ብላ ትመልስለትም በሆዷ እየረገመችው ነበረ። ከጥቂት ቀናት በኋላ እደውልላችኋለሁ አለና ፓተርሰን ስልኩን ዘጋ። ሄላሪ ለፓተርሰን የስልክ ጥሪ ጉጉት አላደረባትም። እርሱም ቢሆን ቃሉን አክብሮ አልደወለላቸውም ነበረ። በዚያ ሁኔታ እንዳሉ ከ3 የበጋ ወራት ውስጥ ሁለቱ አለቁ። ሦስተኛውንም ወር ተያያዙት። ፓተርሰንም ልጆቹን የት እንደሚያደርሳቸው መላ ጠፍቶት መጨነቅ ጀመረ።